ጌታ ነው የሚያስተምረን፣ ከሰው የሚገኝ ነገር የለም። ጌታ ግን ከጌታ እንጠብቃለን። እንደ ጌታ ፈቃድ የምናየው ክፍል የማቴዎስ ወንጌል ምዕራፍ 5 ከ1 እስከ 16 ባለው ላይ እንነጋገራለን። እግዚአብሔር ለኔም ለእናንተም አሁን ነው የሚያስተምረን። እግዚአብሔር የሚናገረውን እሱ ያውቃል፣ ያየብንን ያውቃል፣ ሊቀርፍልን የሚፈልገውን ያውቃል። ከእግዚአብሔር ጋር እንስማማለን። እግዚአብሔር ረድኤቱን በረከቱን ይለቅልናል፣ ጸጋውን ያፈስልናል። ጸጋውን ቀድተን መጠቀም መጠጣት ደግሞ የኛ ድርሻ ነው። የእግዚአብሔር ስም የተባረከ ይሁን። እንዲህ ይላል መጽሐፉ። ከዚህ በኋላ የአይሁድ በዓል ነበረ። ኢየሱስም ወደ ኢየሩሳሌም መጣ። በኢየሩሳሌምም በበጎች በር አጠገብ በዕብራይስጥ ቤተሳይዳ የምትባል አንዲት መጠመቂያ ነበረች። አምስትም መመላለሻ ነበራት። በእነዚህም ውስጥ የውሃውን መንቀሳቀስ እየጠበቁ በሽተኞችና ዕውሮች፣ አንካሶችም፣ ሰውነታቸውም የሰለለ ብዙ ሕዝብ ይተኛ ነበር። አንዳንድ ጊዜ የጌታ መልአክ ወደ መጥመቂያይቱ ወርዶ ውሃውን ያናውጥ ነበር። እንግዲህ ከውሃው መናወጥ በኋላ በመጀመሪያ የገባ ከማናኛቸውም ደዌ ጤናማ ይሆን ነበር። ከዚያ ከ38 ዓመት ጀምሮ የታመመ አንድ ሰው ነበረ። ኢየሱስም ይህ ሰው ተኝቶ ባየ ጊዜ እስካሁን ብዙ ዘመን እንዲህ እንደነበር አውቆ ልትድን ትወዳለህን? አለው። ድውዩም ጌታ ሆይ፣ ውሃው በተናወጠ ጊዜ በመጥመቂያይቱ ውስጥ የሚያኖረኝ ሰው የለኝም፣ ነገር ግን እኔ ስመጣ ሳለሁ ሌላው ይቀድመኝና ይወርዳል ብሎ መለሰ። ኢየሱስም ተነስና አልጋህን ተሸክመህ ሂድ አለው። ወዲያውም ሰውየው ዳነ፣ አልጋውን ተሸክሞ ሄደ። ያን ቀን ሰንበት ነበረ። ስለዚህ አይሁድ የተፈወሰውን ሰው ሰንበት ነው፣ አልጋህን ልትሸከም አይፈቀድልህም አሉት። እርሱ ግን ያዳነኝ ያ ሰው አልጋህን ተሸክመህ ሂድ አለኝ ብሎ መለሰላቸው። እነርሱም አልጋህን ተሸክመህ ሂድ ያለ ሰው ማን ነው ብለው ጠየቁት። ዳሩ ግን በዚያ ስፍራ ሕዝብ ስለነበሩ ኢየሱስ ፈቀቅ ብሎ ነበር። ኢየሱስ ፈቀቅ ብሎ ነበርና የፈወሰው ሰው ማን እንደነበረ አላወቀም ይለናል የእግዚአብሔር ቃል። እንግዲህ በዚህ በኢየሩሳሌም በቤተሳይዳ ቦታ ላይ ያ የመጠመቂያ ቦታ አንድ ለረጅም ዓመት ድውይ ሆኖ የተቀመጠ ሰው እንዳለ መጽሐፉ ይነግረናል። ይህ ሰው በዛ ቦታ ላይ ተቀምጦ ከ38 ዓመት ጀምሮ የነበረ ሰው፣ ሰዎች ሲድኑ የሚያይ፣ ሰዎች ሲፈወሱ የሚያይ፣ የሱ ተስፋ ግን የመነመነበት የነበረውን ሰው ኢየሱስ አየው፣ ተመለከተውና ያን ሰው አንድ ነገር ይጠይቀዋል። ልትድን ትወዳለህን ነው ያለው ጌታ ኢየሱስ ክርስቶስ። እንዴት አይነት ጥያቄ ነው! ይሄ ሰው በአልጋው ላይ ቁራኛ ሆኖ የተቀመጠ በሽተኛ ድውይ፣ የሚረዳው የሌለ ረጅም ዓመት የተቀመጠ ከሱ በኋላ የተፈወሱ ሰዎች ሲሄዱ ያየ፣ ይህንን ሰው ልትድን ትወዳለህን ብሎ መጠየቅ ለዚህ ሰውዬ ከባድ ነው። ሰውየው ይህንን ሲለው እድናለሁ ወይም አይ አልድንም የሚለውን መልስ መስጠት ሲገባው አንድ ነገር አየ። ኢየሱስን በደንብ ተመልክቶታልና ሰው የለኝም ወደዛ የሚወስደኝ አለ። ይህ ሰው የሚናገረው ሰው የለኝም የሚለው ቃል በጣም የሚያስፈራ የሚያሳቅቅ ነገር ነው። እንግዲህ አባት አለው የወለደው፣ እናት አለችው የወለደችው፣ ወንድሞች አሉት ከእናቱ ማህፀን አብረው የወጡ፣ እህቶች አሉት ከእናቱ ማህፀን አብረው የወጡ። ለዚህ ሰው አባቱ ሰው ያልሆነው፣ እናቱ ሰው ያልሆነችው፣ ወንድሙና እህቱ ሰው ያልሆኑት፣ አካባቢው ተመላላሹ የሚያውቀው የማያውቃቸው ሰዎች ሰው ያልሆኑት፣ ይሄ ሰውዬ ሰው የሚባል ነገር አጠገቡ ደርሶ የሚያነጋግረው የሌለ ሰው ሰው የለኝም ሲል ይሄ የመጨረሻ ተስፋ የሚያስቆርጥ ንግግር ነው። ለመጨረሻ ጊዜ ሰው የለኝም የሚል በቃ ነገሩ ሁሉ የተሟጠጠበት ሰው የሚባል አጠገቡ የማይደርስ ሰው እንደሆነ ይናገራል። እውነትም ነው። ይሄ ሰውዬ ከ38 ዓመት ጀምሮ በዛ አልጋ ቁራኛ ላይ የነበረ እዛው የተቀመጠ የሚያጸዳዳው የሌለ፣ የተጸዳዳውን ወስዶ የሚጥልለት የሌለ ሰው፣ ሰው የሚባል አጠገቡ ያልደረሰለት፣ በየቅዳሜው በየሳምንት አንድ ጊዜ መልአኩ መጥቶ ውሃውን ሲያናውጠው ሌሎች ሩጠው ሄደው ሲፈወሱ የሚያይ፣ ምናልባት አንድ ቀን እድናለሁኝ እድን ይሆናል፣ ባይሆን ደግሞ በዚሁ እድሜ ይቋጫል ብሎ የሚጠብቅ ሰው፣ ይሄ ሰው በጭንቀት ያለ ሰው የሚናፍቅ፣ ዘመድ ቢኖረኝ ኖሮ ተሸክሞኝ እዚሁ አይከተኝ ነበረ የሚል፣ ዘመድ ቢኖረኝ ኖሮ ይሄንን ያደርግልኝ ነበረ የሚል፣ አጠገቡ የሚቆም ሰው ያጣ፣ ሰቆቃውን ምሬቱን የሚሰማለት ሰው ያጣ። ወገኖቼ በጣም የሚያሳዝን ቋንቋ ተናገረ። ሰው የለኝም አለ። ሰው የለኝም አከተመ። በቃ ሰው የለኝም፣ ምንም ነገር ተስፋ የሌለው የማይታይበት ንግግር፣ ሰው የለኝም። በሰው ከተማይቱ በሰው ተከባ ሳለች፣ ቤተሳይዳ የመጠመቂያው ቦታ በሰው ተከቦ ሳለ፣ ድውዮችም ቢኖሩ ቤተሰብ ያላቸው አንስቶ የሚሸከማቸው ያለ፣ እግር ያላቸው ሩጠው ወደ ውሃ ውስጥ የሚገቡ ሰዎች እኮ ይመላለሳሉ። ሰዎች ሞልተዋል። ሰው የለኝም። አያስደነግጥም? አያስጨንቅም? ሰው የለኝም። ወገኖቼ እንኳን መከራ፣ እንኳን ህመም፣ እንኳን ስቃይ፣ ሳቅ እንኳን ከሰው ጋር ነው የሚያምረው። ሳቅ እንኳን ራሱ ከሰው ጋር ነው የሚያምረው። ተሰብስባችሁ ተቀምጣችሁ አንድ ሰው ብቻውን ቢስቅ እንደሞኝ ነው የምታዩት ካላገዛችሁት። ያም ሰውዬ በሳቁ አይገፋም። አልሳቃችሁለትማ፣ አልሳቅንለትማ። ሳቅ እንኳን ከሰው ጋር ነው የሚያምረው። እንዴት አድርጌ እንደምገልጸው ይሄንን ቃል አላውቅም። ለኔ ግን ለልቤ ትልቅ ነገር ቀርቶልኝ ነው። ሳቅ ምግቡን አይደለም፣ መጠጡን አይደለም፣ መከራን አይደለም። ሳቅ ራሱ ሳቅ እንኳን ሰዎች ካረዱን በምንስቀው ነገር እንደ ሞኝ እንደ ቂል ነው የምንታየው። በሳቅ እንኳን የሚያግዘው የሌለ ሰው ይህ ሰውዬ ነው በዛ በቤተ ሳይዳ ስጋ የለበሰው ጌታ መጥቶ ያገኘው። ይህ ሰው ሰው የለኝም ብሎ ለመናገሩ የነገረን መጽሐፉ ነው። ምን አይነት ሰው እንደሆነ የሚያውቀው ኢየሱስ ነው። እኛ መጽሐፉ ሲያወራ ነው የምናውቀው። ሰው የለኝም ያለን ሰው ያወቀው ኢየሱስ መጣና ልትድን ትወዳለህን አለው። እኔና እናንተ ብንሆን የምንሰጠው መልስ አንድና አንድ አጭር ነው። አዎ ነበር የምንለው። ይሄ ሰው ግን ተሸክሞ እንደሚወስደው ያላወቀ፣ የሰውነቱ መስለል፣ የሰውነቱ መበላሸት፣ መጸዳጃውም እዛ ስለሆነ የሚያቅፈው የሚሸከመው የሌለ ሰው እንደሆነ ስለገባው አንድ ነገር አለ። እኔን ወስዶ እዛ የሚከተኝ ሰው የለም፣ እኔ እስከምሄድ ሰዎች እዛ ይገባሉ አለ። የጠየቀው አንድ ነው፣ ልትድን ትወዳለህ ነው። እሱ ግን ጌታ ሊለው ነበር። ለምን እንደዛ አለው? እኔ ለሁለት ነገር ብዬ ገምታለሁ። አንደኛ ጌታ ኢየሱስ ክርስቶስን ሲያየው የ30 ዓመት ጎረምሳ ነው፣ ሙሉ ሰው ነው። ሌላኞቹ ደግሞ ሁለተኛ ደግሞ ደቀ መዛሙርቱ 12ቱ አብረውት አሉ። ከነዚህ መካከል እሱ ብድግ አድርጎ ተሸክሞ ወስዶ ይከተኛል፣ እድናለሁ። ወይ ደግሞ እሱ ባይሸከመኝ ከነዚህ ከደቀ መዛሙርቱ አንዱን ይልክልኝና እነሱ ተሸክመው ወስደው ይከቱኛል፣ እድናለሁ በሚል ነው ይህንን ሁሉ ያወራ። ይህንን ሁሉ ያወራ። ልትድን ትወዳለህ ብሎ ያለኝ ተሸክሞ ውሃ ውስጥ ይከተኛል፣ ማንም ሳይገባ ቀድሞ ይወረውረኝና እድናለሁ ብሎ ነው። አይዘር ደግሞ ወይም ደግሞ ደቀ መዛሙርቶቹን ያዝልኛል፣ ተሸክመው ወስደውኝ እዛ ውሃ ውስጥ ይከቱኛል። ስለዚህ እኔ ድኜ ወጣለሁኝ፣ ያረግልኛል። አይቷላ፣ 12ቱን ሰዎች አይተዋል። ሙሉ ሰዎች እንደገና ራሱን ጠያቂውን ኢየሱስ ክርስቶስን አይቶታል። ሙሉ ሰው ነው። የ30 ዓመት ጎልማሳ ነው። አቅመ ሙሉ ነው። አቅመ ብርቱ ነው። ይህንን ያየው በቃ ወስዶ ይከተኛል፣ እድናለሁ አለ። የኔ ጌታ ግን ኢየሱስ አልጋህን ተሸክመህ ሂድ አለው። አቅም፣ ጉልበት፣ የእድሜ ወጣትነት፣ የሰው ብዛት ለጌታ ምኑም አይደለም፣ ቃል ብቻ ነው። በቃ ቃል አወጣ። አልጋህን ተሸክመህ ሂድ። ብድግ ነው ያለው። ብድግ። ከ38 ዓመት ጀምሮ ምን ያህል እንደቆየ መጽሐፉ አልነገረኝም። ስላልነገረኝ አልናገርም ምን ያህል ዓመት እንደቆየ። ግን መጽሐፉ የሚለን ከ38 ዓመቱ ጀምሮ ነው የሚለው መጽሐፉ። ስንት ዓመት እንደሆነው አናውቅም። ረጅም ዓመት ግን እዛ እንደቆየ ጌታ አይቷል፣ ይጠቁመናል መጽሐፉ። ስለዚህ ተነስ አልጋህን ተሸክመህ ሂድ ሲለው ብድግ ነው ያለው። ብድግ ብሎ አልጋውን ተሸክሞ ሲሄድ አገሩ አገር ነውና የአይሁድ አገር ነውና ሕግ አለበትና አስቸገረው። ቤተሳይዳ በይሁዳ የምትገኘው ከተማ የእግዚአብሔር ልጆች የተባሉ፣ የእግዚአብሔር ቤተሰቦች የተባሉ፣ የእግዚአብሔር ልዩ እና ምርጥ ህዝቦች የተባሉ ሰዎች የሚኖሩበት፣ ሕግ ደግሞ ያላቸው፣ የሰንበትን ቀን አክብር፣ አትስራ፣ አትሸከም ተብሎ ሕግ የወጣላቸው ሰዎች፣ ሰንበትን የማይነኩ ሰዎች ያሉበት ከተማ ነውና ሌላ ፍጥጫ ተጀመረ እዛ ጋር። ይሄ 38 ዓመት ድውይ የነበረው የማይንቀሳቀስ የማይነሳው ሰውዬ ከዛ ከተቀመጠበት አልጋ ላይ ተነስቶ አልጋውን ተሸክሞ ሲሄድ ሌላዎች ደግሞ ባለ ሕግና ባለ ወጎች ጠበቁና ተናገሩት። አይ እኔ ያዳነኝ ሰው አልጋህን ተሸክመህ ሂድ ብሎኛል፣ ስለዚህ እኔ አላቅም፣ ሂድ ስላለኝ እሄዳለሁ አለ። ማን ነው? ሰውየው በትልቅ ስንፍና ውስጥ ስለነበረ ያዳነውን እንኳን አላወቀም። በትልቅ ስንፍና ውስጥ ነው የነበረው። ያዳነውን፣ ያ ተቆራኝቶ የነበረው ሰው የፈታውን፣ ያ አልጋ ላይ ተቀምጦ አይኑ ቁልጭ ቁልጭ እያለ እንደ በይ ተመልካች የተቀመጠ ሰው፣ መላወስ መሄድ መንቀሳቀስ ያቃተው ሰው፣ ቃል አውጥቶ ተነሳ አልጋህን ተሸክመህ ሂድ ያለውን ሰው አለማወቁ አለማየቱ በትልቅ ስንፍና ውስጥ ነበር። በትልቅ ስንፍና ውስጥ አላውቀውም አላየሁትም አለ። ስለ ዓለም ያመለጠው ነገር የለውም። ስለ ዓለም አላመለጠም። ወጥረው ነው የያዙት። አልጋህን ተሸክመህ ሂድ ነው ያለኝ። ግን በኤርሚያስ ላይ 17:23 ላይ አንድ የሚናገረው ነገር አለ። 24 ላይ እኔን ደግሞ ብትሰሙ ይላል እግዚአብሔር፣ በሰንበት ቀን በዚች ከተማ ባሮች ሸክም በዚች ከተማ በሮች ሸክም ባታገቡ፣ የሰንበትንም ቀን ብትቀድሱ፣ ስራንም ሁሉ ባትሰሩ፣ በዳዊት ዙፋን ላይ የሚፈጽመው ነገስታትና መሳፍንት እያለ የሚናገረው ነገር አለ። ሰንበት፣ የሰንበት ወገኞች፣ የሰንበት አክባሪዎች፣ የሰንበት ሰዎች እነዚህ ደግሞ ህጉንም የሰጣቸው እግዚአብሔር ነው። እነሱ ደግሞ የእግዚአብሔር ምርጥ ሰዎች ናቸው። ያንን ያከበሩ ሰዎች እንደያዙት እናያለን። ሆኖም ግን ተናጋሪው ፈዋሹ የጌቶች ጌታ የዘላለም ንጉስ ነውና ሰውየው ድኖ ተነስቶ ሄደ። ያቺ መጠመቂያ፣ ያቺ በዕለተ ቅዳሜ አንድ ቀን በሳምንት አንድ ቀን መልአኩ ውሃውን ሲያናውጠው በዛች ቀን አንድ ሰው መዳኑ አይቀሬ ነው። ያቺ ቀን ጌታ ኢየሱስ ክርስቶስ ወደዛች ቦታ የገባበት ቀን ግን ለዛ ሰው የሱ ቀን ሆነችለት። ወገኖቼ ጌታ ኢየሱስ ለምን ጠየቀው? ለምን ጠየቀው? ለምን ጠየቀው ጌታ ኢየሱስ ይሄን ሰውዬ? ብሎ ለሁለት ነገር ጠየቀው እኮ። ለሁለት ነገር ጠየቀው። አንደኛ በብሉይና በነቢያት የተነገረውን ኢየሱስ ክርስቶስ እነሱ ያልተቀበሉት ስጋ ለብሶ በመካከላቸው ሆኖ እየሰራ እንዳለ ራሱን ለመግለጥ፣ ሁለተኛ ደግሞ ፈቃደኝነቱን ለማግኘት ጠየቀው ጌታ ኢየሱስ ክርስቶስ። ምክንያቱም ከፊቱ የሚመጣውን ነገር ያውቃል ጌታ ኢየሱስ ክርስቶስ። ከፊቱ ምን እንደሚቀድመው እንደሚገጥመው ያውቃል። ምን እንደሚያገኘው ያውቃል። አይሁድ እንዳልተቀበሉት ያውቃል። ሰበብ አስባብ እንደሚፈልጉለት ያውቃል። እነዚህ ከእግዚአብሔር ዘንድ 8 በዓላት የተሰጣቸው አይሁዶች ከስምንቱ በዓላት አንደኛው በሳምንት አንድ ጊዜ ቅዳሜ የሚያከብሩ የሰንበት በዓል ነው ብለው ምንም የማይሰሩ የሚያከብሩ የሚጠብቋት የሚንከባከቧት ሰንበትን የሚያርፉባት ጊዜ የሰጣቸው ራሱ እግዚአብሔር ስለሆነ ያችን መጣስ የማይፈልጉ ሊመጣ ያለውን ኢየሱስ ደግሞ ከድሃ ቤተሰብ ስለመጣ ያልተቀበሉት እነዚህ ኃይለኛ ሰዎች ግብ ግብ ሊገጥሙት እንደሚነሱ ጌታ ያውቅ ነበረ። ይሄን ሰው ወደ ኋላ ታሪኩን ስንመለከተው በጣም የሚያስፈራ የሚያሳዝን ነገር አነብ ነበረ። እነዚህ የስምንት በዓላቶች ጌታ አብዝተው በሰንበት ቀን የሚሰሩት ሰንበት ቀን የሞተን ሰው እንኳን ጨርቅ የማይጥሉ ሰዎች እንደሆኑ ከስርዓታቸው እናያለን። ቢሉም ደግሞ በአንደኛው በኩል ደግሞ ቢሉም ደግሞ የብሉይ ኪዳን ሰዎች ናቸውና ይህ ቃልና ይህ ትእዛዝ ደግሞ የመጣው ከእግዚአብሔር ዘንድ ነው። ዘፍጥረት 2:1-3 ባለው ነገር ይናገራል። ጌታ ኢየሱስ እግዚአብሔር 6 ቀን ሰርቶ ሰባተኛውን ቀን አረፈ፣ ባረከው፣ ቀደሰው ይላል። ስለዚህ እነሱም ሰንበትን ቀን ሊያርፉባትና ሊቀድሷት ትእዛዝ ሰጥቷቸዋል። በዛች ቀን ነው ጌታ ኢየሱስ ክርስቶስ በበጎች በር በቤተ ሳይዳ መጠመቂያ ውስጥ ገብቶ በዛ የምህረት ቦታ የድህነት ቦታ በተባለ ቦታ ላይ ይህንን ከ38 ዓመት ጀምሮ ወጣትነቱን በአልጋ ቁራኛነት የጨረሰውን ሰው የፈወሰው። ያ የፈውስ ቦታ፣ የምህረት ቦታ፣ የይቅርታ ቦታ ነው። በእነዚያ በአምስቱ መመላለሻዎች መካከል ብዙ አይነት ሰዎች እንደታመሙ መጽሐፉ ይነግረናል። አንደኛ አይነ ስውር፣ ሁለተኛ አንካሶች፣ ሶስተኛ አካላቸው የሰለለ፣ አራተኛ ለምሽ የሆነባቸው ሰዎች በዛ አካባቢ ተኝተዋል። ያንን የምህረት ቀን ይጠብቃሉ፣ ቅዳሜን ይጠብቃሉ ሩጦ ገብተው ለመዳን። ግን ከአንድ ሰው በቀር አይድንም። ሁለተኛ ሶስተኛ ቢገባ እድል የለም። እድሉ አንድ ነው። ይህም የሆነበት እግዚአብሔርን እንዳይረሱ ተስፋ አድርገው እንዲጠብቁ ነው። እነዚህ ሰዎች በዚህ ይጠበቁ ነበር። እንግዲህ የእግዚአብሔር መልአክ ከሰማይ በሚወርድበት ጊዜ በመጠመቂያው ውሃ ሲናወጥ ከውሃው ውስጥ የውሃው መናወጥ ውስጥ የገባ በሽተኛ ሲፈወስ የሚቀሩትን የሚሰማቸውን ስሜት ተመልከቱ። ግን እነዚህ በሽተኞች አንድ ተስፋ አላቸው። ዛሬ ባይሆንልኝ ምናልባት የሚመጣው ሳምንት ይሆንልኝ ይሆናል በማለት በትዕግስት ይጠባበቁ ነበር። ያቺ ቅዳሜ አንድ ሰው ብቻ የሚፈወስባት፣ ሌላው ሁሉ እንደነበረ በስቃይና በሰቆቃ በዛ ቦታ ላይ በመቀመጥ የሚጠብቁባት ቦታ ነበረች።
ቢሆንም ተስፋም ቢቆርጡ ተስፋ መቁረጥና ድነት አብረው አይሄዱም። ተስፋ መቁረጥና ድነት አብረው ስለማይሄዱ የግድ ከዛው ከተቀመጡበት ሳይነሱ የእግዚአብሔርን ምሕረት ይጠብቃሉ። ወገኖቼ ዛሬ በእኛ ዘመን የእግዚአብሔር ምሕረት የሚጠበቀው ሰው ትልቅ እድሜ ሲኖረው አይደለም፣ ወይም ትልቅ ገድል ያደረገ አይደለም፣ ትልቅ ስልጣን ያለው አይደለም፣ ትልቅ ሀብት ያለው አይደለም፣ ብዙ ዘመድ ያለው አይደለም፣ ብዙ ቤተሰብ ያለው አይደለም፣ ትልቅ ዝና ያለው አይደለም፣ ትልቅ ክብር ያለው አይደለም፣ ባለስልጣን አይደለም። ሁሉም ሰው የእግዚአብሔርን ክብር ሊፈልግ ይገባል። ሁሉም ሰው የእግዚአብሔርን ምሕረት ሊፈልግ ይገባል። ሁሉም ሰው በያለበት በየሚኖርበት አካባቢ የእግዚአብሔርን ምሕረት ሊጠብቅ ይገባል። ያ በሳምንት አንድ ጊዜ መፈወሱ የማይቀርበት ቦታ መልአኩ መጥቶ ሲያናውጠው አንደኛ በመጠመቂያው ውስጥ የእግዚአብሔርን ክብር በኃይል ይሞላው ነበር። ሁለተኛ ጸሎታቸውና ምስጋናቸው እንዳይቋረጥ እግዚአብሔር እንዳለ ያሳውቃቸው ነበር። ለኛ ግን ዛሬ ለአዲስ ኪዳን ሕዝብ መንፈስ ቅዱስ ስላለን ክርስቶስ ኢየሱስን በእውነት እንደ ግል አዳኛችን አድርገን ከተቀበልነው ስፍራና ቦታ ውስጣችን ከሰጠነው ገብተን በስሙ ገብተን አምልከን አመስግነን ዘምረን ለምነን ምሕረት ተቀብለን ምሕረት አድራጊዎች ሆነን እንወጣለን። ወገኖቼ ይህ ደዌ ያደቀቀው ሰው ጌታ ኢየሱስ ብዙ ጊዜ እዛ እንደተኛ ስላወቀ ነው የጠየቀው። ልትድን ትወዳለህ? እንዴት ያለ ጥያቄ ነው! የታሰረ ሰው፣ የተሰቃየ ሰው፣ ማቃሰት ያቃተን ሰው፣ ሰው የሌለውን ሰው፣ የሚያነሳ የሚጥለው የሌለው ሰው፣ መጸዳዳት የማይችልም ሰው፣ የሰው እርዳታ የሚፈልገውን ሰው መዳን ትፈልጋለህ? መዳን እንደሚፈልግማ እንደ መዳን እንደሚወድማ የተቀመጠበት ቦታ ይናገር የለም ወይ? ይናገር የለም ወይ? የተቀመጠበት ቦታ እኮ ይናገራል። ቦታው የምህረት መጠበቂያ ቦታ ነው። ቦታው የፈውስ ቦታ ነው። ይፈልጋል። ጌታ ግን ሲጠይቀው ሰው ሁሉ ያላወቀውን ስጋ የለበሰውን ኢየሱስን ሰዎች እንዲያዩት በዛ ቦታ ገባ። ሲያስፈቅደው ወደፊት የሚመጣውን ያውቃል። ያውቃል፣ ምን እንደሚገጥመው ያውቃል። ነገ ይሄ ሰው በምኩራብ እንደሚያሳድደው፣ ኢየሱስ ሲታሰር አብሮ እንደሚያጫፍር፣ እንደሚሰድበው፣ አሳልፎ እንደሚሰጠው ያውቃል። እንደሚያጋልጠው ያውቃል። ያውቃል። ወደፊት የሚመጣበትን ያውቃል። ዝም ብሎ ቢያድነው የሚመጣበትን ያውቃል። ሰውየው ለጥያቄ የሰጠው መልስ ግን ልብን የሚያራራ ነበር። ሲጠይቅ ሰው የለኝም ይሄን ሊያደርግልኝ የሚችል፣ አንተ ግን ትችላለህ ወይ ከነዚህ ከደቀ መዛሙርቶች ብታዝልኝ እገባለሁ እድናለሁ አይነት ነው እኮ መልሱ። እንዲህ ቢሆንልኝ ብድን እወዳለሁ። ይህ በሽተኛ ይሄንን ሲል ያው እንደ ቅድም እንደተናገርኩት የኢየሱስን ሙሉ ሰውነት የደቀ መዛሙርቱንም ሙሉ ሰውነት በማየት ነው። አብረውት ስላሉ ጌታ ባይሸከመው ሌሎችን እንደሚያዝለት ስለሚያውቅ ያረግልኝ ይሆናል፣ እድን ይሆናል፣ ቀን ያልቆልኛል መሰለኝ፣ ልድን ነው መሰለኝ የሚል ነገር ስለነበረው ስላየው ስለተጠየቀ ክርስቶስንና ደቀ መዛሙርቶቹን ስላየ ይህንን ተናገረ። ጌታ ግን ተነስተህ አልጋህን ተሸክመህ ሂድ። ብድግ አለ፣ አልጋውን ተሸክሞ ሄደ። ያን ቀን ሰንበት ነው። ያው እንግዲህ ያ ሁሉ መከራ መጣበት።
ጌታ ኢየሱስ ክርስቶስ አልጋህን ተሸክመህ ሂድ ስላለው እችኑ ጥቅስ እየጠቃቀሱ ከዳነው ሰው ጋራ ሲከራከሩ፣ ሲነታረኩ፣ ሲያስለቅሱ፣ ምን ሲያደርጉ ቆዩ። ያ ብቻ አይደለም ግን ጌታ በምኩራብ እኮ ሌላም አድርጓል። አጥንቱ የሰለለንም ሰው ፈውሷል። አይሁድም ሊከሱት ይፈልጉ ነበር። በሰንበት መፈወስ ተፈቅዷልን? እንዲህና እንዲህ አይነት ጥያቄ በመጠየቅ የጌታ መልስ ግን በጉ ገደል የገባበት የማያወጣ ማን ነው? ስለዚህ ከበግ ሰው ይሻላል፣ በሰንበት መፈወስ ይፈቀዳል አለና ከፊታቸው ነው ዞር የሚለው። ይሄንን አድርጎ ግን ያን ሰው እያገኘው ልብ በሉ እዚህ ጋር ሰውየው በትልቅ ስንፍና ውስጥ ተውጦ ጌታን ባያውቀው ጌታ ግን ያደረገውን የሚያውቅ የማይረሳ መለኮታዊ ባህሪ ያለው ስለሆነ ተናገረው። ደግመህ ኃጢአትን አትስራ፣ ኃጢአትን ብትሰራ ይብስብሃል አለ። ተመለከተውና ለአይሁድ ሁሉ ያዳነኝ ሰው ይሄ ነው ብሎ በጌታ በኢየሱስ ክርስቶስ ላይ ስደት አስነሳበት። ይሄ ስደት ብቻ አይደለም። I think ጌታ ሲታሰር በእንትኖቹ ፊት ሲቀርብ አብሮ ሆ ያለ ሳይሆን አይቀርም። ይህ ሰው ይህንን ትልቅ ውለታ ያደረገለትን ሰው አለማወቁ እኔ በጣም ይቸግረኛል። ሰው የሆነለትን አለማወቁ፣ ያዳነውን አለማወቁ በጣም ያስገርማል። ሲሆን በምኩራብ ሲመለከተው አርገህልኛልና አድነህኛልና እንደ ሰው ሆኛለሁና ምሕረት በዝቶልኛልና ተራምጃለሁና ከታሰርኩበት ተፈትቻለሁና አንተ ጌታዬ ነህ ብሎ ሊሰግድለት በሰው ፊት ሊመሰክርለት ሲገባ ያዳነኝ እሱ ነው ብሎ ስደት አስነሳበት። በሽታውን ያስወገደለት ጤነኛ ሆኖ ሰው ሁሉ በሚሄድበት እየሄደ ይገርማል። ዛሬ ይሄ ጥያቄ ወደኛ አይመጣም ወገኖቼ? ይህ ጥያቄ ዛሬ እኔን አይነካም? ይህ ጥያቄ ዛሬ ቅዱሳንን አይነካም? ይህ ጥያቄ ዛሬ ቤተክርስቲያንን አይነካም? አይነካም ወይ? ዛሬ ልትድኝ ትወጃለሽ የሚል ነገር የለም ወዳጆቼ። ሰው ሰው ብቻውን ይሆን ዘንድ መልካም አይሆንም አይደለም ያለ እኮ እግዚአብሔር ነው። ምክንያቱም ሰው ከሰው ጋር ነው የሚኖረው። ሰው ብቻውን ይሆን ዘንድ መልካም አይደለም እያለ እግዚአብሔር እየተናገረ፣ አምላካችን እየተናገረ፣ የእግዚአብሔር ቃል እያስረዳን እያስተማረን ሰው የለንም የምንል ሰዎች ብዙ ነን። ሰው ያጣን ብዙ ነን። ሰው ያጣን ብዙ ነን። ሰው ያጣ ሰው ብዙ ነው። ሰው የለኝም የሚል ብዙ ነው። ይሄ ጥያቄ ሁላችንንም ይነካል። ብቻውን ይሆን ዘንድ መልካም አይደለም የተባለ ሰው ብቻውን ሆኖ የሚንገላታ፣ በአድማ የሚገፋ፣ መልካም ያደረገለትን ሰው የሚቦጫጭቅ፣ አንታወቅም ብለን እንደ እባብ ውስጥ ለውስጥ የምንሄድ ብዙዎች ነን። የእግዚአብሔርን ክብር የምናጠፋ፣ የእግዚአብሔርን ስም የምናስጠፋ። ታዲያ ዛሬ ልትድን ትወዳለህ? ይሄ እኮ ዛሬ ለኛም ነው። ለዛ ከ38 ዓመት ጀምሮ ተቀምጦ ለነበረው በቤተ ሳይዳ መጠመቂያ ቦታ ምሕረት ሲጠብቅ ለነበረው ሰው ብቻ ነው። ዛሬ ዓለም ቤተ ሳይዳ ናት። ራሷ ቤተ ሳይዳ ዓለም ሆና እንዴት እንዴት አይነት ሰዎች ናቸው እዛ ጋር ያለ? ቄሱ አለ፣ ሞለክሴው አለ፣ ሽማግሌው አለ፣ ወጣቱ አለ፣ ሰው አለ፣ ሴቱ አለ፣ ወንዱ አለ። የየራሱ በሽታ ያለበት፣ የየራሱ አመል ያለበት፣ የየራሱ ክፋት ያለበት፣ የየራሱ ደዌ ያለበት፣ ሽማግሌው በሽምግልናው የማይታረም፣ አሮጊቷ በአሮጊትነቴ የማልታረም፣ ወጣቱ በወጣትነቱ ራሱን ገድቦ ራሱን ገዝቶ የማይኖር፣ ስም ያለን በስራ ግን የሞትን፣ በቤተ ሳይዳ የምንጠብቅ፣ በዛ በመጠመቂያ ቦታ ላይ ያለን ኢየሱስ ክርስቶስ አዳኝ ነው ብለን የተቀበልን፣ ጆሮአችንን አቅንተን 1080 ኪሎ ሜትር ወሬ የምንፈልግ፣ ውስጥ ለውስጥ እየሄድን ገሌና ገሌ እያልን የምናያይዝ፣ የራሳችንን ቤት እየደገፍን የሰው ቤት የምናፈራ፣ ሰዎች ቁም ነገር ላይ እንዳይደርሱ፣ ይሄ እኮ በሽታ እኮ ነው። አጥብቃ ነፍሱ የምትጸየፈው የአገልጋዮችን ህይወት የምናበላሽ፣ የራሳችንን ህይወት የምናበላሽ፣ ምህረትን የማናውቅ፣ በድፍረት መድረክ ላይ ወጥተን የምንዘራ የምንናገር። ልትድን ትወዳለህ? ልትድኝ ትወጃለሽ? እህቴ ቅድስት ልትድኝ ትወጃለሽ? ራሴንም ነው የምጠይቀው። ወገኖቼ ሰዎች እንደሚሉን እግዚአብሔር ባይለን ዕዳ ነው የምንገባው። ሰዎች እንደሚሉን እግዚአብሔር ካላለን፣ ሰዎች እንደሚያዩን እግዚአብሔር ካላየን፣ ለእግዚአብሔር ካልሆን ስም አያድንም፣ ስም አያድንም፣ ስም አያድንም። መሰባሰብም አያድንም፣ አያድንም፣ አያድንም። ወገኖቼ አያድንም። የሚያድነው ግን ኢየሱስ ክርስቶስ እንዳለ በቃሌ ብትኖሩ በፍቅሬ ብትኖሩ ብትከተሉኝ ብትሰሙኝ ክፉን ከደግ ብትለዩ ደጉን ብትቀበሉ። ስራ አያድንም። አዎ አያድንም። ግን ኢየሱስ ክርስቶስን ካገኘን በኋላ ስራችንንም ጌታ ይፈልጋል፣ ይፈልገዋል፣ ይፈልገዋል። ፓስተር አንድ የሚናገረው ነገር አለ። የመጨረሻዋ ሰዓት ወሳኝ ነች አለ። ያቺ የመጨረሻዋን ሰዓት እናገኛለን ብለን በጉጉት የምንጠብቅ ላናገኘው እንችላለን፣ ላናገኘው እንችላለን። ቅዱሳን ላናገኘው እንችላለን። ዛሬ ቅዱሳን እየተባባል እየተጠራራን ሳለ በእውነት ልንቀደስ ይገባል። በእውነት እግዚአብሔርን ልንመስለው ይገባል። መልካም ያደረገልን ኢየሱስ ይሄ ሰውዬ እኮ ያዳነኝ ይሄ ነው ብሎ ጌታ ኢየሱስ ክርስቶስን በምኩራብ ላይ ተናግሮ ስደት ሲያስነሳበት ጌታ ኢየሱስ ክርስቶስ ግን በመስቀል ላይ ሆኖ የመጨረሻውን ምልጃ የማለደለት ሰው እኮ ነው። የሚያደርጉትን አያውቁምና ይቅር በላቸው ከተባሉት ከአይሁዶች አንዱ ነው። ከአይሁዶች አንዱ ነው። እነዚህ የእግዚአብሔር ሕዝብ የተባሉ፣ የእግዚአብሔር ልጆች የተባሉ፣ የቃል ኪዳን የተባሉ፣ የቃል ኪዳን ልጆች የተባሉ፣ ምርጥ ልጆች የተባሉ ወገኖቼ ክርስቲያኖች ተብለን ክርስቶስ ኢየሱስን ተቀብለን የክርስቶስ ምርጦች እየተባልን አተላ ሆነን እንዳንገኝ፣ አተላ ሆነን እንዳንገኝ። እኔ ፈራ በጣም ነው የምፈራው። እኔ መሸሽ የመረጥኩበት ዘመን ቢኖር አሁን ነው። ለመስበክ የፈራሁበት ዘመን ቢኖር አሁን ነው። በተለይ አሜሪካን ሀገር መጥቼ እውነትን ይዤ እንደ ውሸታም የተቆጠርኩበት ቅዱሳን ይሁን እንጂ ከጌታ ፊት ማን ይለየኛል? እድሜዬም ይረዳኛል። ወጣት አይደለሁም፣ ሁሉ አያምረኝም። ወገኖቼ ዘመኑ እጅግ ክፉ ነው። ያደረገልንን ክርስቶስን ካላየነው፣ ያስተማረንን ካላደረግነው፣ እሱ ያደረገውን ካላደረግን፣ በመንገዱ ካልሄድን፣ በጠባቡ መንገድ ካልተጓዝን እንዴት ነው መንግስተ ሰማያት የምንገባው? እንዴት ነው? እንኪያስ በክርስቶስ በከንቱ ሞት አለ ሐዋርያው ጳውሎስ። እንዴ የክርስቶስ ሞት እኮ እንደው ማንም እኮ እንደሱ አይነት እኮ ሞት የሞተ እኮ የለም። እንደተረገመ ሰው በእንጨት ላይ ተጨፍጭፎ የሞተ ያ የተጨፈጨፈበት ቁስሉ እሱ ካላዳነን እንዴት ነው ታዲያ ክርስትናችን? እስኪ ራሳችንን እንፈትሸው። ልትድን ትወዳለህ ወንድሜ? ልትድኝ ትወጃለሽ? ራስሽን እኔን አትይኝ።
ልትድን ትወዳለህ ወንድሜ? ራስህን ተመልከት፣ ሌላውን ሰው አትመልከት። ሰው ሁሉ ራሱን በእግዚአብሔር ቃል ይፈትሽ። ሰው ሁሉ ራሱን በራሱ መንገድ ይፈትሸው። ለአንድ ጊዜ፣ ለሁለት ጊዜ፣ ለሶስት ጊዜ፣ ለአራት ጊዜ፣ ለአምስት ጊዜ መከራዎች ሊደራረቡ ይችላሉ። እውነተኛ የሚመስሉ እውነተኛ መስለው ሆነው የማይገኙበት ቀን ቅርብ ነው። ይሄን እናገራለሁ ወገኖቼ። ቤተሳይዳ እናገራለሁኝ እኔ። በቤተሳይዳ ያለን ምሕረት የምንጠብቅ ሰዎች፣ የተለያየ በሽታ ያለብን፣ አይነ ስውርነት፣ መንፈሳዊ ዕውርነት፣ መንፈሳዊ ሽባነት፣ ልትድን ትወዳለህ? ልትድኝ ትወጃለሽ? No፣ መድኃኒቱ ፊታችን ነው። No፣ መድኃኒታችን ከምሕረት ዙፋኑ አልተነሳም። ምን ወገኖች፣ እንዴት ብዬ እንደምናገር አላውቅም። ፈቃዳችንን ነው እየጠየቀን ያለ። ያን ሰው ዝም ብሎ ተነሳ አንተ አልጋህን ተሸክመህ ሂድ፣ ስንት ዓመት ቆይተሃል፣ ሂድ ሂድ ያዝ ሂድና ሩጥ አላለውም። ጠይቆታል። ልትድን ትወዳለህ? ዛሬ ይሄን ጥያቄ ጠይቃለሁ እኔ። እዚህ መስመር ላይ ላላችሁ እናቶች፣ አባቶች፣ አገልጋዮች ልትድኑ ትወዳላችሁ? ጣሉት የማይጠቅማችሁን ነገር። ልትድኑ ትወዳላችሁ? ከተቀመጥንበት የኔ ብለን ከያዝነው ባህሪ እንነሳ፣ እንጣለው። ይህ 38 ዓመት ጀምሮ ሽባ የነበረው ሰው አልጋውን ወስዶ የት እንደጣለው ባወቅኩ እላለሁ። አንዳንዴ እኔ ባወቅኩት የት ወስዶ እንደጣለው፣ እኔ ወስጄ የምጥለው ነገር ስላለኝ አስሮ የያዘኝ ዛሬ እያስፈቀደን ነው። ልትድን ትወዳለህ ወንድሜ? ልትድኝ ትወጃለሽ እህቴ? ታስረን ከተቀመጥንበት እንውጣ። አለዛ እንቸገራለን፣ አለዛ እንጎዳለን፣ አለዛ እንጠፋለን። ጌታ ቀልድ አያውቅም። ምሕረቱ ብዙ ነው፣ ቸርነቱ ብዙ ነው። ወገኖቼ መነኮሳት ዓለምን ጥለው ሄደው ዓለምን ይመኛሉ። ክርስቶስ ኢየሱስ ክርስቶስ ኢየሱስ እንላለን፣ እንደ ግል አዳኛችን እንቀበላለን፣ ዓለምን እንመኛለን። አፋችን ባለጌ፣ እጅ እግራችን ባለጌ፣ ሐሳባችን ባለጌ፣ ለእግዚአብሔር የማይመች ስም አላቸው በስራቸው ግን የሞቱ ናቸው የሚለውን እኛ ላይ እያሳተምን ቁጭ ያለን ብዙ ነን። ኢየሱስ አይዘበትበትም። አንድ ቀን ዘምሮልኛል ብሎ አያስገባንም። ቅድስና በቋንቋ ቅድስና፣ ባለባበስ ቅድስና፣ በሂደት ቅድስና፣ በንግግር ቅድስና፣ በይቅርታ ቅድስና፣ ቅድስና ቅድስና። ይሄ ነው እንግዲህ ወገኖቼ። ልትድኑ ትወዳላችሁ? እኔ ራሴንም ጠይቃለሁ። ቅድስት ልትድኝ ትወጃለሽ? ጊዜው አሁን ነው ተነስቶ ለመሄድ፣ በጽድቅ ጎዳና ለመሮጥ፣ በቃሉ ላይ ለመኖር፣ እንደ ቃሉ በቃሉ ላይ ለመሄድ። ጴጥሮስ ና ስለተባለ በውሃ ላይ እኮ ሄደ። ልትድን ትወዳለህ ወንድሜ? ልትድኝ ትወጃለሽ እህቴ? ዛሬ ፈቃዳችንን ለጌታ እንስጠው። ዛሬ ሐሳባችንን ለጌታ እንስጠው። ዛሬ እኛነታችንን ለጌታ እንስጠው። ዛሬ ከጌታ ጋር እንስማማ። ኢየሱስ ከመምጣቱ በፊት እንስማማ። ምናልባት ዛሬ ይቺ ሌሊት ለአንዳችን ማለቂያ ትሆናለች፣ አናውቀውም። ምናልባት ነገ፣ ምናልባት ይህን ዓመት፣ ምናልባት አላውቀውም። ዛሬ ጌታ እየጠየቀ ነው። ልትድን ትወዳለህ ወይ? ምክንያት አንደርድር። ኢየሱስ መጥቶ ታርዷል ስለኔና ስለናንተ። የታረደው ነው ይሄንን የሚለን። ከሙታን ተለይቶ የተነሳው ነው ይሄንን የሚለን። እመጣለሁ ብሎ ስፍራ ሊያዘጋጅልን የሄደው ነው ይሄንን ያለን። ይሄንን ያለን። ቅዱሳን፣ እኔ ለራሴ እፈራለሁ፣ መናገር ስላለብኝ ተናገርኩኝ እንጂ። ወገኖቼ ተረዳድተን ተያይዘን እውነትን ተነጋግረን በፍቅር ተዋደን ተላልሰን ተደማምጠን አንዱ ለአንዱ ጸልዮ አንዱ ለአንዱ ምህረት አድርጎ መግባት ይሻላል። መግባት ይሻላል። መግባት ይሻላል። እህታችን ሀና ስትዘምር አንተ እንደምታውቀኝ ሰው አያውቀኝም እንጂ አለች። ቢያውቁኝ እንኳን ባንተ ፊት በሰው ደጅ እንኳን አልቆም፣ በራሴ ደጅ እንኳን መቆም አልችልም አለች። እግዚአብሔር ሸፍኖን ሳለ ዛሬ ወደ እግዚአብሔር እንቅረብ። ጌታ ሸፍኖን ሳለ ወደ ጌታ እንቅረብ ሳንጋለጥ። ወደ መጨረሻዋ ሰዓት ላይ አለን። ቅዱሳን ከመንፈሳዊ ዕውርነት፣ ከመንፈሳዊ ሽባነት፣ ከመንፈሳዊ ጎባጣነት ሊያድነን የሚችል፣ ከተቀመጥንበት ከታሰርንበት ሊያድነን የሚችል የጌታ ቃል የጌታ መንፈስ አጠገባችን ነው። ምድርን ሞልቷል። ለምን አናየውም? ለምን አንሰማውም? በትልቅ ስንፍና ውስጥ ስላለን እንደዛ ሰው ያ ሰው በትልቅ ስንፍና ውስጥ ስላለ ያዳነውን ሰው አላወቀው። ዛሬ በትልቅ ስንፍና ውስጥ ስላለን እኛ አላወቅነው። ቀርቦልን ሳለ ከሽባነት ሊያድነን፣ ከጎባጣነት ሊያድነን፣ ከዕውርነት ሊያድነን፣ ከጠማማነት ሊያድነን መጥቶ ደሙን አፍሶ ተፈጸመ ብሎ አጽናኝ ልኮልን ወደ እውነት የሚመራን ልኮልን እመጣለሁ ብሎ የሄደው እንደሚመጣ ነግሮን እስከሚመጣ ግን አጠገባችን ሊሆን የእግዚአብሔር መንፈስ ሊወቅሰን ወደ እውነት ሁሉ ሊመራን ትቶልን የሄደ ዛሬ ልንድን እንወዳለን። ቅዱሳን እኔ እፈራለሁ። እኔ በጣም የፈራሁበት ዘመን ቢኖር ይሄ ዘመን ነው። አይቼ አይቼ ደክሞኝ ነው። ጨርሼ እንኳን አልናገርም። የሆነች ጥያቄ ሰው እንዲፈጥርበት የሆነች ነገር ነው ጣል አድርጌ የሚሄደው። እኔ ጨርሼ አልናገርም። ግን ሰው አጣሁ ያለበት ዘመን ቢኖር እግዚአብሔር ይሄ ዘመን ነው። ሰው ያጣበት፣ ንጹህ ሰው ያጣበት፣ እውነተኛ ሰው ያጣበት ዘመን እግዚአብሔር ቢኖር ይሄ ዘመን ነው እላለሁ። ስለሆነም ነው gay ሲበዛ፣ ሌዝቢያን ሲበዛ፣ ውሸታም ሲበዛ፣ ሃይማኖት የሌለው ሲበዛ፣ በሳይንስ የሚያምነው ሲበዛ መስክረን እንኳን አንድ ነፍስ መማረክ ያቃተን ቅድስና ስላጣን ነው። እልቅ በእኛ ምክንያት ሰዎችን እያጠፋን ነው። ቤተሳይዳ እነግራችኋለሁ፣ ለብዙ ቦታ የተዘጋጃችሁ ስለሆነ 1000 ምናምን ቤተክርስቲያን በአጭር ዓመት ውስጥ ለመክፈት ራዕይ ያለ ህዝብ ነህና እኔ እናገራለሁ ዛሬ የተሸከምከውን ነገር ተሸከመውና ሂድ። ልትድን ትወዳለህ? የእግዚአብሔር ቃል መጥቷል። ተሸክመህ ሂድ። በቃ ወስደህ ወደ ገደል አንከባል። ቂመኛውም ቂምህን ተው፣ ክፉውን ክፉውን ተው። የተጣላ ታረቅ፣ ምህረትን ልመድ። ውሸታምም ውሸቱ ይቅርብህ፣ ሰውና ሰው የምታጣላውም ይቅርብህ፣ ይቅርባችሁ። አይጠቅምም፣ ሽባ ያደርገናል። ቅዱሳን ይህንን ስል በትልቅ የእግዚአብሔር ፍርሃት ውስጥ ሆኜ ነው፣ ራሴንም ጨምሬ ነው። ወገኖቼ የተቀበልከውን ራእይ ከግብ ለማድረስ የፈለግክ ሰው ውደቅ በእግዚአብሔር ፊት። ልትድን የምትወድ ስትድኑ ነው የምታድኑ። ያልዳነ አያድንም፣ የዳነ ነው የሚያድን። ስለዚህ እግዚአብሔር እንዲያድነን እግዚአብሔርን እንማጸናለን። ስለረዳኝ እግዚአብሔር ስሙ የተባረከ ይሁን። ተባረኩ ቅዱሳን። እንግዲህ በንግግር አስከፍቼም ከሆነ ውስጤ የሞላውን የተናገርኩኝ ይቅርታ። ውስጤ ግን ሞልቷል። በቃ ለራሴ ያስተማረኝን ተናግሬያለሁ። ተባረኩልኝ የእግዚአብሔር ብሩካን። እንግዲህ ልንድን እንዘጋጅ። መጸለይ ለምትወዱ እድሉን እሰጣለሁ። ተባረኩ።